ዓለም አቀፍ ህብረተሰብ አሜሪካ መንግስትም ጨምሮ የዓለም አቀፍ ማህበረሰብ በእነዚህ ወራሪዎች ላይ እስካሁን እያሳየው የመጣው አቋም በጣም የሚደገፍ የሚጠበቅ ነው ልትለው ትችላለህ። ግን ደግሞ ትግራይ ካላት ጂኦፖለቲካዊ ጠቀሜታ አንጻር በተለምዶ የማይጠበቅ ልትለው የምትችለው ነገር ነው። ግን በጣም ከፍተኛ ወንጀል የተፈጸመ ከመሆኑ አንጻር እነዚህ ሽፍቶች በትግራይ ህዝብ ላይ ያለ የሌለ አቅማቸውን፣ ያለ የሌለ ሰራዊታቸውን፣ ያለ የሌለ ጦር መሳሪያቸውን ትግራይን ህዝብ ለማዋረድ፣ የትግራይ ህዝብ ለማጥፋት በታወጀ መልኩ የተንቀሳቀሱ መሆናቸው፣ ምናልባትም የሰሩት የጥፋት መጠን እኛ ገልጸን ሌላው ዓለም ከምናስረዳው በላይ ሌላው ዓለም ሊረዳው የሚችልበት ሁኔታ መፈጠሩ፣ በተለይ የትግራይ ተወላጆች በመላው ዓለም ያለው የትግራይ ተወላጆች ባደረጉት ከፍተኛ እንቅስቃሴም ጭምር ይሄ ነገር ሊታወቅ በመቻሉ የዓለም አቀፍ ማህበረሰብ ምላሽ ይሄ መሆኑ እንዳልኩት በዘልማድ ከምናየው ከጂኦፖለቲካዊ ጠቀሜታ አንጻር ብቻ ነገሮችን የመተንተን አባዜ ወጥተው ወደ ቁም ነገሩ መግባት መቻላቸው የሚደገፍም በተወሰነ ደረጃ የሚያስገርምም ነው የነበረው። ግን የአሜሪካ ሴኔት እንዳልኩ በትግራይ መንግስት ደረጃ በህወሓትም ደረጃ እንደዚህ አይነቱ ነገር መወሰኑ ትክክል ነው የሚል ከአፈጻጸሙ ጋር በተያያዘ ሊኖር የሚችል ድጋፍም በበኩላችን የማይለይ መሆኑን ነው መግለጽ የሚቻለው። የአሜሪካ ሴኔት የተፈጸመው ወንጀል ባይዘው ለመሸፋፈን የሚከብድ፣ በተለይ ደግሞ ኢሳያስ ያው በዘልማድ ነው ፓሪያ የሚሉት፣ ቀድሞውኑ ከሽፍትነት ውጭ ሌላ አማራጭ እንደሌለው አምኖ የሚንቀሳቀስ ግን ደግሞ በቂ ቅጣት ደርሶበት ስለማያውቅ አመሉን ማስተካከል አልቻለም። ምናልባት ከዚህ በኋላም የፈለገው ነገር ቢኖር አመሉን ማስተካከል የማይችል መንግስት ነው። አብይ ወደ ስልጣን ሲመጣ አሜሪካኖቹም ሳይቀር የሪፎርም ሰው ነው። ያው አሜሪካኖቹ ካልደገፉ ኖቤልም አትሸለምም። በዛ ደረጃ በአጭር ጊዜ ውስጥ ምን እንደሰራ ሳይታወቅ ዋሽቶ ቀባጥሮ በአሜሪካኖችም ዘንድ በሌላውም ምዕራቡ ዓለም ዘንድ እንደ ዴሞክራሲ፣ እንደ ሪፎርም፣ እንደ ተሃድሶ መሪ ተደርጎ የሚቆጠር የነበረበት ሁኔታ ስለነበረ በዚህ አጭር ጊዜ ውስጥ የሰራቸው የሽፍትነት ስራዎች፣ የሰራቸው ዘር የማጥፋት ስራዎች፣ የሰራቸው በጣም የራስ የሚባልን ህዝብ፣ የራሱ ህዝብ አይደለም። አሁን በእርግጥም ተደጋጋሚ እንዳሳየው የራሱ ህዝብ አድርጎ አይቆጥረውም የትግራይን ህዝብ። ግን at least በ technical አረዳድ የኢትዮጵያ ጠቅላይ ሚኒስትር የሆነ ሰው ኢትዮጵያ ውስጥ ያለ ሰው ሁሉ የራሱ ነው ብሎ ማሰብ መቻል አለበት። ያንን እንኳ basic decency የሚሉት አለ፣ መሰረታዊ ጨዋነት ተግባር ብለን የምናስቀምጣቸው ነገሮች እነሱን በፍጹም በጣሰ መልኩ የፈጸማቸው ወንጀሎች በጣም የሚያንገፈግፉ ናቸው። ስለዚህ የአሜሪካ ሴኔት በዚህ ጉዳይ ላይ አቋም መያዙ የሚደገፍ ነው ብቻ ሳይሆን የከፍተኛ ከፍተኛ ምንድን ነው በ reformer ነት ስም ያው ንብረት ለመሸጥ ነው reformer ይባል የነበረው ሲጀመር። አብይ ንብረቶቹ ሸጦ ሊጨርስ ይችላል። እነሱንም ሸጦ የጀመረውን ዘር የማጥፋት እንቅስቃሴ፣ የጀመረውን ሴቶችን የማዋረድ፣ የትግራይን ህዝብ እንደ ህዝብ የማዋረድ እንቅስቃሴ ያግዘኛል የሚል ጠመንጃ ለመግዣ ሊያውለው ይችላል። በእንደዚህ መልኩ እዚህ የመጣ ሰው በዚህ አጭር ጊዜ ውስጥ እዚህ ደረጃ ላይ መድረሱ ለእነሱም ጭምር ከጠበቁት በላይ በመሆኑ የያዙት አቋም ነው የሚል እንዳልኩ እነሱ እንዲቀበሉት መጠበቅ ስህተት ነው የሚመስለኝ። ኢሳያስም ሆነ አብይ የወንጀል ኢንተርፕራይዝ ነው ያላቸው። የሚያገናኛቸው ነገር ቢኖር የትግራይን ህዝብ በማጥፋት ላይ የተመሰረተ ፖለቲካ አጀንዳ ነው ያላቸው ሁለቱም። አብይ ግልገል አምባገነን ነው።
አገር አፍርሶ ግን የሆነ ቤተ መንግስት ላይ መሪ ተብሎ መቀመጥ ይፈልጋል። መሪ ሆኖ እንዲቀመጥ ደግሞ እንቅፋት ይሆንብኛል ብሎ የሚያስባቸው ኃይሎች አንዱና ዋነኛው የትግራይ ህዝብና የትግራይ መንግስት፣ የትግራይ መንግስት የሚመራው ህወሓት ጭምር ናቸው። በዛ anyway በፈለከው ስሌት የፈጸሟቸው ወንጀሎች እዚህ ክልል ውስጥ ከምንም አይነት የፖለቲካ ልዩነት በላይ፣ ከምንም አይነት የፖለቲካ አስተሳሰብ ልዩነት በላይ ማንንም ጤነኛ አእምሮ ያለውን ወገን የሚያንገሸግሹ መሆናቸውን ብቻ ነው መናገር የሚቻለው። በዛም ላይ መስርቶ የሰጡት ምላሽ የሚደገፍ፣ በተቻለ መጠን ሁላችንም የሚገባውን ትብብር ሰጥተን ለተግባራዊነቱ ለአፈጻጸሙ የምንንቀሳቀስበት መሆን አለበት የሚል እምነት ነው ያለው።
ሴኔቱ ካስተላለፋቸው ውሳኔዎች አንዱ የተኩስ ማቆም ስምምነትና ድርድር የሚል ነው። የአብይ መንግስት ደግሞ ከህወሓት ጋር አንደራደርም የሚል ምላሽ ሰጥቶበታል። በእርግጥ የአብይ መንግስት ለመደራደር አልደራደርም የማለት ቁመና አለው በአሁኑ ሰዓት?
አብይ ምንም አይነት moral ground የለውም። እገሌ ጋር አልደራደርም፣ ምናልባት አብይ ጋር አልደራደርም የማለት ትክክለኛ ቁመናም ትክክለኛ ምክንያትም የሚኖረው የትግራይ ህዝብና የትግራይ መንግስት ብቻ ነው። እኔ እስከሚገባኝ ድረስ አብይ ከሚመራው መንግስት ጋር መቀመጥ በምንም መልኩ ለምንም ዓላማ በድርድር መቀመጥ ነውር፣ ከነውር በላይ ነውር ነው ተብሎ ነው መወሰድ ያለበት። ይህ ማለት ለውይይት፣ ለድርድር እንተውና ለውይይት ሰላማዊ በሆነ መንገድ ችግሮችን ለመፍታት በሩ መዘጋት አለበት የሚል እምነት የለኝም። ስለዚህ የአብይ መንግስት እንደዚህ አይነት ሞራል መሰረት የለውም ብቻ ሳይሆን ጤነኛ አእምሮ ያለው ማንኛውም ወገን፣ ህወሓት የትግራይ መንግስት ብቻ አይደለም፣ አብይ እመራዋለሁ ከሚለው የተራ የነፍሰ ገዳዮች ቡድን ጋር መቀመጥ ነው ነውር መሆን የነበረበት። ስለዚህ እንደዚህ አይነት ነገር ሞራል መሰረት የለውም። አሁን ለሰላም ሲባል ፈረንጆቹ የሚሉት አባባል አለ። ለሰላም ሲባል ከሰይጣንም ጋር እደራደራለሁ ይላሉ። ከሰይጣንም ጋር መደራደር አስፈላጊ ሆኖ ከተገኘ በሩ ዝግ ላይሆን ይችላል። አብይ በዚህ ሰዓት ስለ ህወሓት በደል ለማውራት ምንም አይነት የሞራል መሰረት የሌለው ተራ ሽፍታ ነው። አገር ለማጥፋት ታሪክ አጋጣሚ ትልቅ ቦታ ለመቀመጥ እድል የገጠማቸው ትንንሽ ሰዎች አሉ። ትልቅ ጥፋት አድርሰው ከታሪክ እንትን የሚሰወሩ፣ ከነዛ ሰዎች ተርታ ነው የምትመደበው። አብይ የሚመራው መንግስት አለ ብዬ ማመን አልፈልግም። መንግስትም ስለሌለ የሰበሰበው በትግራይ ህዝብ ላይ ጥላቻ ያላቸውን፣ በትግራይ ህዝብ ላይ የቆየ ቂም ያላቸውን ወገኖች ነው ያሰባሰበው። የአማራ ተስፋፊ elite የዚሁ አካል ነው። አለን የሚሉትን ዓላማ ከአማራ ህዝብ ጋር ምንም የሚያገናኘው ነገር የለውም። አለን የሚሉትን ዓላማ ለማስፈጸም እንቅፋት ይሆነናል ያሉት የትግራይ ህዝብ ነው። የትግራይ ህዝብ ማስወገድ ዓላማ ያላቸው፣ ለአብይ ግን ፍጹም አክብሮት የሌላቸው ሰዎች፣ አብይ ለነሱ አክብሮት የለውም በደንብ ስለማውቅ፣ ግን የጋራ ጠላት የሚለውን አብይ እና ኢሳያስ የሚያግባባቸው እንደዚሁ የትግራይን ህዝብ እንደ ጠላት የሚቆጥሩ መሆናቸው ነው። ስለዚህ እነዚህ ሰዎች ከገሌ ጋር እንደራደርም ማለት የሞራል መሰረት የላቸው። ሞራል መሰረት የሚባል ነገር ካለ ከነዚህ ቆሻሾች ጋር መቀመጥ የለብኝም የሚል ማንኛውም ስለ ህዝብ የሚጨነቅ ወገን ነው። ህወሓትን ተወው፣ የትግራይ መንግስትን ተወው፣ የትግራይ ህዝብ ተወው። So መጸየፍ ካለብን፣ እነዚህ ሰዎች ጋር መቀመጥ የለብንም ማለት ካለብን እኛ እነሱ ማለት አይችሉም። ብዙ ያው ጨዋታ ነው። ያው ግን መሰረትም የለው፣ ሞራል መሰረት ብቻ ሳይሆን አብይ በዚህ ሰዓት እየሰመጠች ያለችን መርከብ ከአቅሙ በላይ፣ ድሮም ሲረከባት ከአቅሙ በላይ የሆነች መርከብ ለማዳንም ጥረት አያደርግም። ግን እዛች መርከብ ላይ አንገቱን ከውሃ ከባህሩ በላይ ለማቆየት የሚውተረተር አንድ ተስፋ የቆረጠ ሰው ነው እንጂ እዚህ ግባ የሚባል political clout ም ያለው ሰው አይደለም። So ምንድን ነው እያለ ያለው በዚህ ጉዳይ ላይ መልስ መስጠቱ ተገቢ ነው ብዬ አላምንም። ግን እንደ ፈረንጆቹ እንደሚሉት ድልድዩን ስንደርስበት እንሻገረዋለን። ስለ ውይይት ምናምን ጊዜው አሁን ነው ብዬ አላምንም። የአሜሪካ መንግስት ማነው ሴኔት በድርድር ነገሮች መፈታት አለባቸው ሲል ድርድርን እንደ መርህ አለመቀበል አይቻልም። ሰላማዊ መፍትሄን እንደ መርህ አለመቀበል አይቻልም። እንዳልኩ ነው። ከሰይጣንም ጋር ቢሆን ለድርድር ልትቀመጥ ትችላለህ ይላሉ። አገላለጽ ሊሆን ይችላል። ግን አሁን የሚያሳስበኝ የትግራይ ህዝብ መከራ በፍጥነት እንዴት ያቆም ነው። በእኔ እምነት ድርድርም ተደረገ፣ የአሜሪካ መንግስትም አቅም አረገ አላረገ፣ ዋናው አቅም የትግራይ ህዝብ አቅም ነው። አሁንም ቢሆን እነዚህ ሰዎች ፈልገው ሳይሆን ተገደው ከዚች አካባቢ ተነቅለው ይወጣሉ። ምንም ስለዚህ ነገ ከነገ ወዲያ ኢትዮጵያ የምትባል ሀገር ቀጠለች አልቀጠለች እንድትፈርስ ሁሉንም ነገር ሰርቷል። አብይ ከኢሳያስ ጋር በመሆኑ ሁሉንም ስራ ሰርተዋል። መለኮታዊ ተአምር ተፈጥሮ የሚያድናት ካለ እሱ የምናየው ነው የሚሆነው። ግን ይሄ ኢትዮጵያ ስለምትፈርስ ወይ ኢትዮጵያ አደጋ ላይ ስለሆነች ዝም ብለን ጥለን እንሄዳለን የሚባል ነገር አይደለም። Geographically ራሳችንን dislocate አናደርግም ከዚህ አካባቢ። So ይሄ ነገር እንዴት ነው መጨረሻ ፍጻሜ የሚያገኘው የሚለው ነገር ራሱን የቻለ ውይይት የሚጠይቅ ጉዳይ ነው። So ከዚህ አንጻር ምናልባት ሊነሱ የሚችሉ ነገሮች ሊኖሩ ይችላሉ። ያኔ አብይ ጋር ነው የምትደራደረው ወይስ የሆነ ስሙ የማይታወቅ ሰው ጋር ነው የምትደራደረው? አንገቴን እሰጣለሁ ወስቶ ወስተ ሲፎክር ትሰማለህ። ያው መንግስቱ ኃይለማርያም ያደረጋቸውን ነገሮች በሙሉ እያላቸው ነው። ያኔ የምናየው ነው የሚሆነው። ግን ከእንትን አንጻር የአሜሪካ ሴኔት ካለው ነገር አንጻር ሲታይ ምንም ነገር ለውይይት ዝግ መሆን የለበትም። ተኩስ ማቆም ማለት ነው። ተኩስ የከፈተ ሰው ነው ማቆም ያለበት። ተኩስ የከፈተብን አብይ ነው። ተኩስ የከፈቱብን ኢሳያስና የአማራ ተስፋፊ ኤሊቶች የመሩት እንቅስቃሴ ነው። እነዚህ ማቆም ካለባቸው እነሱ ያቁሙ። እኛ ራሳችንን የመከላከል ጦርነት ነው የምናደርገው። ራሳችንን የመከላከል ጦርነት ራሳችን ላይ የሚተኮስ ጥይት እስከቀጠለ ድረስ አናቆመውም። የምናቆመው ነገር የለም። ስለዚህ ጠላቶቻችን ሊያርዱን የመጡ፣ በተግባርም ያረዱን፣ እህቶቻችንን የደፈሩ እነዚህ ጠላቶች ከትግራይ ተጠራርገው እስኪወጡ ድረስ ጥይት መተኮስ አናቆምም። ዝም ብሎ እኮ ያለ ቅድመ ሁኔታ የሚባል ነገር እኮ የለውም። እንተባበራለን ከአሜሪካ መንግስት፣ ከአሜሪካ ሴኔት ጋር ማለት አይ ጥሪ ተደርጓልና አንድ ጉንጭህን ሲመታ ሌላውን ጉንጭ ድገም የሚል አባባል ለቤተክርስቲያን ሊሰራ ይችላል።